በወሎ ረሃብ እንዲሁም በድሬዳዋ ጎርፍ ወገን ሲቸገር እርዳታ ለማሰባሰብ ቀዳሚውን ድርሻ የያዙት፣ ለኢትዮጵያ ቀይ መስቀል ማህበር ደም የመስጠት ዘመቻን ለረጅም ጊዜ ሲያስተዋውቁና ሲያስተባብሩ የቆዩት ብሎም በሀገራችን የማስታወቂያ ስራን በማስጀመር አንቱታን ያተረፉት አቶ ውብሸት ወርቅአለማው የቀብር ስነ ስርዓት ተፈጽሟል።
የሽኝት መርሃ ግብሩ ከመኖሪያ ቤታቸው በወዳጅ ዘመዶቻቸው ስንብት በመጀመር በማርሽ ባንድ፣ በሰረገላና በፈረሰኛ ታጅቦ ወደ መስቀል አደባባይ ያመራ ሲሆን በዛም በስራ ባልደረቦቻቸውና ወዳጆቻቸው ስለ ጋሽ ውብሸት የስራ ፍቅርና ተምሳሌትነት፣ ስለ ሀገር ወዳድነታቸውም ጭምር ተነግሯል።
የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች ሚኒስትሮችና የተለያዩ የመንግስት አካላት፣ ታዋቂ ሰዎችና አድናቂዎቻቸው በተገኙበት የሽኝት መርሃ ግብሩ ቀጥሎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ግብአተ መሬታቸው ተፈጽሟል። በስፍራው የተገኘው የዝግጅት ክፍላችን በቀብር ስነ ስርዓቱ ከተገኙ የኪነ ጥበብ ባለሙያዎች ጋር ስለ ጋሽ ውብሸት ወርቅአለማው ተከታዩን ቆይታ አድርጓል።
አሁን ስለ ጋሽ ውብሸት ለመናገር ምልህ ሰዓቱ አይበቃም። እሱ በጣም የቁም ነገር ሀብታም፣ አንደኛ ምልህ ብዙ ጊዜ እኛ ከሱ የምንማረው ትልቁ ነገር እየተማርነውም የቆየ ነው ሀገር መውደድ ነው፣ ኢትዮጵያዊነትን። ሁልጊዜ መልካም ነገር ይመክረኛል። በሙያዬ እንድበረታ አይዞ አያያዝ ጥሩ ነው እንዲሁን አይዞ ይለኝ ነበር። ስለዚህ ያ መልካምነቱ ከስሩ እንድለይ አላረገኝም።
ጋሽ ውብሸት ለእኔ ታላቅ ወንድሜ ነው። በእውነት ኢትዮጵያዊነትን የዛሬ 24 ዓመት ለመጀመሪያ ጊዜ ወደ ኢትዮጵያ ስመለስ የተቀበለኝ ሰው ነው። መጀመሪያ እዚህ ሀገር መጥቼ ሙዚቃዬን ያስተዋወቀልኝ እሱ ነው። ከዛ ሁሉ አልፎ በእውነት የኢትዮጵያ ታሪክ dictionary ነው ጋሽ ውብሸት።
በተለይ ሁለት ነገሮች በጣም በጣም ያስደንቁ የነበረ የጋሽ ውብሸት መለያዎቹ ናቸው ብዬ የማስባቸው፣ አንደኛው የሀገር ፍቅር ስሜቱ ነው። በፍጹም በባህሉ በሀገሩ አይደራደርም። የትም ሀገር ቢሄድ የትም ቢሆን መቼም ጊዜ ቢሆን ካለባበሱ ጀምሮ ፍጹም ኢትዮጵያዊነትን የሚያንጸባርቅ ካባውን ደርቦ ነው። ልዩ ነው። እሱ ከብዙ ሕዝብ መሀል ተለይቶ ነው የምታገኘው። ይሄ በጣም ያስቀናኛል። አንዱ ልዩ ባህል። ሌላው ሰዓት አክባሪነቱ ነው። ሰዓት ቀጠሮ ከያዘ እሱ የማይገኝ ከሆነ አልገኝም ይላል እንጂ ሰዓት አንድ ሚዲያ አይቀድምም፣ ማነው አያሳልፍም።
አሁን እኔ ማስተላለፍ የምፈልገው በእውነት በማስታወቂያ ስራውም፣ በኪነ ጥበቡም፣ በኢትዮጵያዊነቱም፣ በአንድነት ላይ በሚሰራው ስራ በእውነት ወጣቱ ማንበብ አለበት ስለ ጋሽ ውብሸት።
የሀገር ፍቅር የሚባለው አንድነት የሚባል ፍቅር ቀላል ነገር አይደለም። ሲጠሩ ዝም ብለው የላቀ ትርጉም ያላቸው ነገሮች ናቸው እና ወጣቱ እርስ በርሱ መግባባትን፣ ሰዎችን አንድ የሚያደርጉ ጀግኖችን ትፈልጋለች እንደ ጋሽ ውብሸት ያለ።
የኢቢኤስ ቴሌቪዥንም በድጋሚ በጋሽ ውብሸት ወርቅአለማው ሕልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውም መጽናናትን ይመኛል።
ተመልካቾች፣ የኢቢኤስ አዲስ ነገር የተመረጡት የዕለቱ መረጃዎች ነበሩ እስካሁን ወደ እናንተ ሲደርሱ የቆዩት። በሀገር ውስጥና በዓለም አቀፍ ረገድ ለዛሬ የተዘጋጁት መረጃዎቻችን የእስካሁኖቹ ነበሩ።
ከመረጃዎቹ ጋር ቆይታ ያደረግነው ብርስ ተሰማና ያደነቃቸው ነበርን። ከኛ ጋር ስለነበራችሁ እያመሰግንን በዚሁ ነው የምንሰናበታችሁ።